ሰላም ተመልካቾች፣ እንዴት ናችሁ? ዛሬ ደግሞ የምንመለከተው ረቡኒ ፊልም ነው። በፊልሙ ውስጥ ሩታ መንግስታብ የተወነችውን ዋና ገጸ ባህሪዋን አደይን እንዳስሳለን። ረቡኒ ፊልም የ60 ቀናት እድሜ ብቻ የቀራት በአጥንት ካንሰር የታመመች አደይ የተባለች ወጣት አያቷ መሬት ለመግዛት ከመጣ ልዑል ከተባለ ባለሀብት ጋር የመሬቱን መሸጥ ውሳኔ ለመናገር እያመላለሰችው የፈጠሩትን ጓደኝነትና የእሷን የመጨረሻ 60 ቀናቶችን የሚያሳየን ፊልም ነው። አደይ የዩኒቨርሲቲ ተማሪ ነበረች። ሆኖም ግን በህመሟ ምክንያት ትምህርቱን አቋርጣ ክረምቱን ወደ ቤተሰቦቿ ጋር የተመለሰች፣ ግን በህመሟ ምክንያት አያቷ በሚሰጧት መድኃኒት ህመሟን እያስታገሰች የመሞቻ ቀኗን የምትጠባበቅና የቀሯትን ቀናት ደግሞ በደስታ የምታሳ ብልህ፣ አዋቂ ደግሞም እንደ ልጅ የሚያደርጋት ተደርጋ ነው የተሳለችው። ይህ ባህሪዋ የሞቷን ቀን ስለምታውቅ ነው እንዳንል የልዑል ሚስት ለአያቷ ስትከሳት አያቷ የአደይን ንጽህና እንደሚያውቁ ሲመሰክሩላት ደግሞ እንሰማለን። ገጸ ባህሪያ እንደ ልጅ ንጹህና ያለፈውን የምትረሳ ስለሆነችም ይመስላል የልጅ አይነት ባህሪዎች እንዲኖራት የተደረገው። መሬቱን ተፈጥሮ እንዲረዳበት ያደረገችበት መንገድ በጣም የሚገርም ነው። እያንዳንዱ እንቅስቃሴዋ ምክንያታዊና የተጠናም ነበር። በሁሉም ነገር ትምህርት ነበር የምትሰጠው። ይህ ደግሞ በትክክልም ልዑልን ሲቀይረው እንመለከታለን። አደይ በህይወት እያለች ብቻ ሳይሆን ሞታም የልዑልን ህይወት ትቀይራለች። ትዳሩ ተስተካክሎለት ሚስቱ ነፍሰ ጡር ሆና ደግሞ በፊልም ውስጥም አይተናል።
ጀበናዬን ወደድካት?
ውይ እሙዬ፣ ጀበና አይመስልም።
ብዙ ቆየን፣ ከጨረስሽ እንሂድ።
ስለ ጀበና ያስተያየት እንጂ።
እኔ እንዲህ አይነት ጀበና አይቼ አላውቅም።
ታዲያ ምን ችግር አለ? ጭቃው በሸክላ ሰሪ እጅ ላይ ነው። አስተካክዬ እሰራዋለሁ። አሁንስ ጀበና ይመስላል?
አዎ።
አየህ፣ ጀበናው በፈለግኩ ሰዓት አፍርሼ መስራት እችላለሁ። ምክንያቱም ሸክላ ሰሪዋ እኔ ስለሆንኩ። ሰውም በአምላኩ እጅ ነው። እንደወደደ አድርጎ የሚሰራን ፈጣሪ ነው።
ልክ ነሽ እሙዬ።
ስለዚህ እኛ ማድረግ ያልቻልነውን ፈጣሪ ያደርግልናል። እሺ። በነገራችን ላይ ሉሌ፣ ይሄ የሸክላ አፈር እኮ የተገኘው ከኛ መሬት ነው። መሬትን ደግሞ አንተ ልትገዛው ነው።
አደይ ልዑልን አፍቅረዋለች። ግን ይህን ስሜቷን ደብቃ ከህመሟ ጋር እየታገለች አንድም ቀን ምንም ሳታስከፋ እየሳቀች እንመለከታለን። ቀኗ እየቀረበ ሲመጣ ሰውነቷ እየደከመ እየገረጣች ብትመጣም ስሜቷ ላይ ግን አንድም ለውጥ አይታይም ነበር ከመጨረሻዋ ከልዑል ጋር የተገናኙበት እለት ውጪ። እሷን ትዕይንት እስኪ እንመልከታት። የተዳፈነ ፍቅር፣ ናፍቆት፣ ማጣት፣ ድብልቅልቅ ያለ ስሜት አደይ ላይ እንመለከታለን።
ሉሌ፣ ጥሩ በልክ አይመዘንም። ልክ ነው በጥሩ የሚመዘነው። አንተ ይሄን መሬት ብትገዛው ጥሩ ነው፣ ግን ልክ አይደለም። ልኩ ተፈጥሮ ለዚህ መሬት የሰጠችው ነው። በቃ ለዚህ ነው ቀን በቀን መሬቱን እንድትረግጥ እንፈልገው። እዚህ መሬት ላይ ያለው ነገር ልክ ነው። ይህ መሬት አይሸጥም። ፍላጎትን ላሟላልህ ስላልቻልኩ በጣም አዝናለሁ።
ገጸ ባህሪዋ ከተሳለችበት መንገድ አንጻር ልዑል ቢሮ ስብሰባ ላይ ሆኖ በር ከፍታ ገብታ ያደረገችው ነገር ልክ ሆኖ አላገኘሁትም። በቤቷ ሰው አክባሪ ሆና ያደገች፣ ዩኒቨርሲቲ ገብታ እውቀት የቀሰመች ልጅ የቢሮ ስርዓት ይጠፋታል ተብሎ አይታሰብም። እኔ ጋር በቀጠሮ ነው የምትመጣው እያለች ልትሞግት ብትፈልግም አንዳንድ ቢሮ ውስጥ ያለ ስራ ቁጭ ብለው የለም ስራ ላይ ነው ከሰው ጋር ነው የሚያስብሉትን ለመኮንንም ያስችላታል። በትክክል ስብሰባ ላይ ሆና ገብታ ያደረገችው ነገር ግን ከገጸ ባህሪዋ የማይጠበቅ ሆኖ አይቼዋለሁ።
ለስራ ጉዳይ ነው። አትጨነቂ አንቺ። ሉሌ፣ ምን ሆነህ ነው የጠፋኸው? ከተገናኘን እኮ 2 ቀን ሆነ። አኩርፈህ ነዋ የጠፋኸው? እ? አማን ቤት ስታይ ቆንጆ ጠላ አስጠምቆ በኋላ ትመጣ።
በመጨረሻም የሩታን ትወና እናንሳ። አደይ አስቸጋሪ ገጸ ባህሪ ናት። ወጣት፣ የተማረች፣ ብልህ፣ ልጅነት ያለባትና የሞቷን ቀን ደግሞ የምትቆጥር ናት። ሩታ እነዚህን ሁሉ ስሜቶች በእኛ ላይ ሳታጓድል አጋብታብናለች። ስትደሰት እንድንደሰት፣ ስታዝን እንድናዝን፣ ልጅ ስትሆን ደግሞ እንድንሆን ልጅ እንድንሆን የሚያደርግ ገጸ ባህሪዋን የመሰለ ትወና አሳይታናለች።
ሲመጣው ከአንቺ ጋር ልቀልድ ይመስልሻል? ህይወቴን ከእቅድ ውጭ እያደረግሽ ብዙ ነገር እያበላሽ ጊዜ ሞራሌን እየገደልሽ። እኔና አንቺን ያገናኘን ይሄ መሬት መልስ ደግሞ አሁን እንድትሰጪኝ።
ተመልካቾቻችን ለዛሬ ያዝነው ይህንን ይመስል ነበረ። ተዋናኝ በሌላ ገጸ ባህሪ እንጠብቃችኋለን። እስከዛው መልካም ቆይታ ይሆንላችሁ።
እሺ ቻው።
ሰማይ ደም መምሰሉ።